በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። በእግዚአብሔር ፍጹም ሰላም የተወደዳችሁ የእግዚአብሔር ልጆች በያላችሁበት እንደምን አላችሁ? ልዑል አምላካችን እግዚአብሔር በኃጢአት በርኩሰት የባከነው ዘመናችን ላይ ጭንቀን ለንስሐ በዕድሜያችን ላይ ጨምሮ በዚህ ወንጌል ማዕድ ዙሪያ ተሰባስበን ቅዱስ ቃሉን እንድንማማር ስለረዳን ስሙ ዛሬም ዘወትርም የተመሰገነ የተባረከ ይሁን። የአዲስ ኪዳን ኪሩብ በሁለት ወገን ድንግል የምትሆን የባህሪያችን መመኪያ ቅድስት እናታችን እመብርሃን እግዚአብሔር ባከበራት የክብር መጠን ከፍጡራን ሁሉ በላይ ከፈጣሪ በታች ስሟ የከበረ የተመሰገነ ይሁን። አስራት በሚል ርዕስ የጀመርነውን ትምህርታችንን ካቆምንበት እንቀጥላለን። አስራትን በተመለከተ ርዕስ አንስተን መነጋገር ያስፈለገን ለምን እንደሆነ ግልጽ ነው ብዬ አስባለሁ። የእግዚአብሔርን ገንዘብ እንዳንሰርቅ ነው። የእግዚአብሔርን ለእግዚአብሔር መስጠት ትልቅ መንፈሳዊነት ነው። መንፈሳዊነታችን ከሚለኩባቸው ነገሮች መካከል አንደኛው የእግዚአብሔርን ትእዛዝ መከተልና መፈጸም ነው። ጌታ ኢየሱስ ክርስቶስ ብትወዱኝስ ትእዛዜን ፈጽሙ ብሏል። እግዚአብሔር አምላካችን ካዘዘን ትእዛዞች መካከል አንደኛው አስራትን እንድንከፍል ነው። አስራትን በአግባቡ አለመክፈል መንፈሳዊነታችን በአግባቡ አለማደጉን የሚያመለክት ነው። አስራት የማይከፍል ሰው መንፈሳዊ ነው ማለት በፍጹም አንችልም። ምክንያቱም ለእግዚአብሔር ገንዘቡን ያልሰጠ እንደ ሰማዕታት እንዴት አንገቱን ይሰጣል ብለን እናስባለን። ለእግዚአብሔር ገንዘቡን መስጠት ያቃተው እንዴት ብሎ ነው ለእግዚአብሔር መላ ሕይወቱን? እግዚአብሔር አምላክን በፍጹም ልብህ፣ በፍጹም ሐሳብህ፣ በፍጹም ማንነት ውደድ ይላል መጽሐፍ። እግዚአብሔርን በፍጹም ልባችን መውደዳችን የሚገለጠው ለእግዚአብሔር ምንም የምንሰስተው ነገር ባለመኖር ስናረጋግጥ ብቻ ነው። እግዚአብሔር አምላክ በነገር ሁሉ በብዙ ጎዳና ሁላችንንም ባርኮናል። በዚህ ምድር ላይ ያለው ትልቁ ስጦታ ጊዜ ነው። ከጊዜ የበለጠ ስጦታ በዚህ ምድር ላይ ምንም የለም። ይሄ ጊዜ የተባለውን ስጦታ ሊሰጠን የሚችለው አባታችን አይደለም፣ እናታችንም በፍጹም አይደለች። እህት ወንድሞቻችን የሚወዱን የሚያፈቅሩን ቤተሰቦቻችን አይደሉም ጊዜ ሊሰጡን የሚችሉት። ጊዜ የሚሰጠው የጊዜ ባለቤት እግዚአብሔር ብቻ ነው። በዙሪያችን ያሉ በርካታ ነገሮች ለምስጋና ምክንያት የሚሆኑ ብዙ ነገሮች አሉ። እኛ አናስተውልም። ብቻ ሁልጊዜም እኛ የምንመለከተው የጎደለብንን ብቻ ስለሆነ ነው። ስለዚህ አስራትን መክፈል የእግዚአብሔርን ትእዛዝ መፈጸም ነው። አስራትን መክፈል ለእግዚአብሔር ያለንን ጥልቅ ፍቅር የምናረጋግጥባቸው መንገዶች መካከል አንደኛው ነው። አስራትን መክፈል ለእያንዳንዳችን ለክርስቶስ ኢየሱስ ያለንን ተገዥነት የሚያኖረን ገንዘባችን ሳይሆን እግዚአብሔር እንደሆነ የምንመሰክርበት መንገድ ነው። አስራትን መክፈል ራስ ወደሆነ ወደ ክርስቶስ የማደጋችን መገለጫ ነው የምንለውም ያለ ምክንያት አይደለም። ምክንያቱም በዚህ ምድር ላይ ሰዎች ገንዘብ ለማግኘት በብዙ ይደክማሉ። ያን ገንዘብ ለማግኘት በርካታ ኃጢአት እንደሚሰሩም እናውቃለን። እኛ ግን በጽድቅ የሰበሰብነውን ገንዘባችንን ለእግዚአብሔር አሳልፈን ስንሰጥ ከገንዘባችን በላይ የሚያኖረን እግዚአብሔር መሆኑን በሕይወታችን እየመሰከርን መሆኑን ማወቅ አለብን። ስለዚህ ነው አስራት ላይ በስፋት መነጋገር ያለብን። ዛሬ የአስራት አስፈላጊነት ለቤተ ክርስቲያን አገልግሎት ምን ይመስላል የሚለውን በጥልቀት ለማየት እንሞክራለን። የቤተ ክርስቲያን ዋና ዓላማ ያላመኑትን ማሳመን፣ ያመኑትን ማጽናትና የጸኑትን ለቅድስና ሕይወት ማብቃት ነው። ለዚህ ደግሞ ወንጌልን የሚያስተምሩ ሰባኪያነ ወንጌል፣ መጻሕፍትን የሚተረጉሙ ሊቃውንት፣ አዳዲስ አማንያንን አጥምቀው ከሃይማኖት መንገድ ፈቀቅ ያሉትን በንስሐ መልሰው ከክርስቶስ በጎች ኅብረት የሚጨምሩ ካህናት፣ በመንፈሳዊ መዝሙራት የምእመናን ልቦና ቀስቅሰው ወደ መቅደሱ የሚስቡ ያሬዳውያን መዘምራንና የመሳሰሉት አገልጋዮች ያስፈልጓታል። ቤተክርስቲያን በዚህ ዘመን አገልጋዮች በማጣቷ የተነሳ ማህበረ ምእመናን ከቅድስት ኦርቶዶክስ ተዋሕዶ ቤተክርስቲያን ፈልሰው ወደ ሌላ ቤተ እምነት እየገሰገሱ መሆኑ ለሁላችን የታወቀ ጉዳይ ነው። የአደባባይ ምስጢር። በገጠር ያለችው ቤተክርስቲያን ለጠንቋይ የሚገብር ምእመን ያላት በበርካታ ሁኔታ በክፉ ባዕድ አምልኮ እየተወረረችው አገልጋይ በማጣቷ የተነሳ ነው። ክፉና ደጉን መለየት የሚችሉት ያለ ሰባኪ እንዴት ይሰማሉ? ሳይሰሙስ እንዴት ያምናሉ? እንዳለ ቅዱስ ጳውሎስ።
ቤተ ክርስቲያን አገልጋዮቿን የምታደራጀው ክርስቶስ ኢየሱስ የሰጣትን ተልእኮ በአግባቡ የምትፈጽመው እንግዲህ እነዚህ አገልጋዮች ሲኖሯት ነው ማለት ነው። ቤተ ክርስቲያን እነዚህ የጠቀስናቸውን ሌሎችም አገልጋዮችን አሰማርታ ለአገልጋይነት ለማብቃትና ለአገልግሎት የሚያስፈልገውን ንዋየ ቅድሳትን ለማሟላት ገንዘብ ያስፈልጋታል። ይህ ገንዘብ ደግሞ ገንዘቦቿ ከሆኑት ልጆቿ እንጂ ከየትም ልታመጣው አይቻላትም። መስራትም ካስፈለገ አስራትም ካስፈለገ ምክንያት አንደኛው ይሄ ነው። የቤተ ክርስቲያንን ቀዳዳ ለመድፈን ነው። የቤተ ክርስቲያንን አገልግሎት ለማሳለጥ ነው። በየገጠሪቱ ያሉ ማህበረ ምዕመናንን በወንጌል ለመጠበቅ ነው። ራስ ወደሆነ ወደ ክርስቶስ እንዲያድጉ ለማበረታታት ነው። በዝማሬ ልባቸውን ለክርስቶስ ከፍ እንዲያደርጉ በልባቸው ሰገነት ላይ ክርስቶስ ኢየሱስን እንዲሾሙ ለማድረግ ነው። ይህን ሁሉ አገልግሎቶች ለመፈጸም ገንዘብ ያስፈልጋል። ያንን ገንዘብ ደግሞ ቤተ ክርስቲያናችን የምትሰበስበው ከማህበረ ምዕመናን ነው፣ ከልጆቿ ነው። በወርቀ ደሙ የገዛን ቀራንዮ ኮረብታ ላይ ስጋውን ቆርሶ ደሙን አፍሶ ያዳነን መድኃኔ ዓለም ሁል ጊዜም ልብ በሉ 36ቷ ቅዱሳን አንስት መካከል አብዛኞቹ ክርስቶስ ኢየሱስ የሚሰራውን ስራ በገንዘብ ይደግፉ እንደነበረ መጽሐፍ ቅዱስ ይነግረናል። እኛም ዛሬ ክርስቶስ ኢየሱስ አካል የሆነችውን ቤተ ክርስቲያን በአግባቡ መጠበቅ እንድንችል በገንዘብ አቅማችን ራሳችንን ማደራጀት ይገባናል። ልብ በሉ፣ ቤተ ክርስቲያን ማንኛውንም የሆነ አገልግሎት መፈጸም የምትችለው በገንዘብ እንደሆነ ማስተዋል አለብን። ስለዚህም ይህንን ገንዘብ ደግሞ ከልጆቿ የምትሰበስበው ነው። ለመሆኑ ቤተ ክርስቲያን ከምዕመናን የምታገኛቸውን አስራት ለምን ዓላማ ትጠቀምበታለች የሚለውን ለመመልከት እንሞክር። የመጀመሪያው የአገልጋዮች መሰረታዊ ፍላጎትን ለማሟላት። ሊቀ ነቢያት ሙሴ ሕዝቡን ስለ አስራት ባስተማረበት አንቀጽ ድርሻና ርስት ካንተ ጋር ስለሌለ በአገር ደጅ ውስጥ ያለው ሌዋዊ ችላ አትበል። ዘዳግም 14 ከቁጥር 27 ላይ እንደሚታወቀው ሊቀ ነቢያት ሙሴ እግር ተተክቶ ሕዝበ እስራኤልን መርቶ ከነዓን ያደረሳቸው መስፍኑ ኢያሱ ለእስራኤል ልጆች ርስት ሲያካፍል ከ12ቱ ነገደ እስራኤል አንዱ ለሆነው ሌዊ ግን ሌዊ ወገኖች ርስት አልሰጣቸውም። ለምን ቢባል ሌዊ ወገኑ እግዚአብሔርን በክህነት ለማገልገል ከሕዝቡ ተለይቶ የተመረጡ ነበሩና እንደሚታወቀው ርስት ያለው ሰው ያርሳል፣ ይዘራል፣ ያርማል፣ ይኮተኩታል፣ ያጭዳል። ይህ ደግሞ ለመንፈሳዊ ስራ ጊዜ ያሳጣል። ከ12ቱ ነገድ እስራኤል መካከል አንደኛው እግዚአብሔርን በቤተ መቅደሱ በክህነት አገልግሎት እንዲያገለግል የነበር የተመረጠው ሌዊ ርስት አልተሰጠው። ሌሎቹ አርሰው የሚዘሩበት ዘርተውም ደግሞ የሚያጭዱበት አጭደው ወደ ጎተራ የሚያስገቡበት አዎ መሬት ነበራቸው። ሌዊ ግን ይሄ አልተሰጠውም። ምክንያቱም እሱ የሚያርሰው ሌላ እርሻ አለው። እግዚአብሔርን ለማገልገል እንደመለየቱ መጠን ለእነዚህ ስራዎችን ጊዜ በመስጠት የእግዚአብሔርን አገልግሎት እንዲበድል እግዚአብሔር አልፈቀደም። እግዚአብሔር አምላክ የከለከለው መሰረታዊው ነገርም ለዚሁ ነው። ሙሉ 24 ሰዓቱን ሊያውለው የሚገባው እያንዳንዱ ሰዓት ለእግዚአብሔር እንደሆነ ስለታወቀ መስፍኑ ኢያሱ ለሌዊ ነገድ ርስት አልደለደለም። ርስታቸው እግዚአብሔር መተዳደሪያቸው ደግሞ ከሕዝቡ የሚገኝ አስራት መሆኑን ተናግሯል። እግዚአብሔር አሮንን አለው፣ በምድራችሁ ርስት በመካከላችሁ ድርሻ አይሆንልህም። በእስራኤል ልጆች መካከል ድርሻና ርስት እኔ ነኝ። ለሌዊ ልጆች እነሆ በመገናኛው ድንኳን አገልግሎት ስለሚያገለግሉ የእስራኤል ልጆች አስራት ርስት አድርጌ ሰጥቼሃለሁ። ዘኍልቍ ምዕራፍ 18 ከቁጥር 20 እስከ 21። እግዚአብሔር አምላክ አሮንን የተናገረውን ልብ ብላችሁ ሰማችሁት? አንተ እድል ፈንታ ጽዋ ተርታ ቤተ መቅደስን እያገለገልክ ከሕዝቡ አስራት ሰብስበ ያንን ለሚያስፈልግ ነገር ማዋል ነው ብሎታል። ልብ በሉ፣ አስራት ከሕዝቡ ባይሰበስብ የአሮንና የሌዊ ልጆች ወደ ዓለማዊ ስራ ተሰማርተው ቢያርሱ ቢያጎለጉሉ በዛም ቢያለፈ እንደዚህ ያለው የንግድ ስራ ውስጥ ሁሉ ቢሰማሩ፣ ልብ በሉ፣ የቤተ መቅደሱ አገልጋዮች እንደመሆናቸው መጠን የቤተ መቅደሱ አገልግሎት ይጎዳል። የቤተ መቅደሱ አገልግሎት ይበድላል። የቤተ መቅደሱ አገልግሎት ይታጎላል። በዚህም የተነሳ ነው ስራ እንዳይሰሩ ስራቸው መንፈሳዊ ስራ ብቻ እንዲሆን እግዚአብሔር ያዘዛቸው።
ታዲያ የዕለት ጉርስ የዓመት ልብስ ከየት እናገኛለን የሚል ጥያቄያቸውን እግዚአብሔር አምላክ በልባቸው እንዳለ አውቆ እንደሚያስፈልጋቸውን በዘላለማዊ እውቀቱ የተረዳ ጌታ ሕዝቡ አስራት ላንተ ያስገባል፣ በዚህ የዕለት ጉርስ የዓመት ልብስን ትሸፍናለህ፣ በዚህ አትጨነቅ፣ ማኅበረ ምዕመናኑ ለአንተ የሚገባህን ነገር ያደርጉልሃል አለ እግዚአብሔር። ይህ በኦሪቱ የተሰራው የአስራት ስርዓት ወደ አዲስ ኪዳንም በቀጥታ ተላልፈዋል። አንደኛ ቆሮንቶስ ምዕራፍ 9 ከቁጥር 6 እስከ 14 ያለውን ማንበብ ነው። የአዲስ ኪዳን የመጀመሪያዎቹ ካህናት ሐዋርያት የክርስቶስ አገልጋይ ሆነው ወንጌልን ሊሰብኩ የተጠሩ ሕይወታቸውን ለመምራት ከተሰማሩበት ከተለያየ የሥራ መስክ ነው። በዋነኝነት መረዳት ያለብን አስራትን በተመለከተ በብሉይ ኪዳን ብቻ ተገድቦ የቀረ ሕግ አይደለም። ወደ አዲስ ኪዳን እንደውም በምልአት መጥቷል። ልብ ብላችሁ አስተውላችሁ ከሆነ በአዲስ ኪዳን ሐዋርያትን ኢየሱስ ክርስቶስ ሲጠራቸው ዓለማዊ ስራቸውን እየተው ነው። ዓለማዊ ስራ ከተው ታዲያ በምንድን ነው የዕለት ጉርሳቸውን የዓመት ልብሳቸውን የሚሸፍኑት? በምንድን ነው ለሆዳቸው የሚያስፈልጋቸውን ምግብ የሚሸፍኑት? በምንድን ነው እርቃናቸውን ሊሸፍን የሚችል ልብስ የሚገዙት የሚል ጥያቄ ካነሳን መጽሐፍ ቅዱስ ራሱ ይመልስልናል። እነርሱም የክርስቶስን ጥሪ ሰምተው መተዳደሪያቸውን ያላቸውን ስራ ርስት ያሉበትንም ሀብት ርስት ያሉትንም ሀብት መከታችን ያሉትንም ዘመድ ወገን ሁሉ ትተው ክርስቶስን ተከተሉ። ለምሳሌ ቅዱስ ጴጥሮስ ከወንድሙ እንድርያስ ጋር፣ እንዲሁ ቅዱስ ዮሐንስ ወንድሙ ያዕቆብ ጋር ከአባታቸው ከዘብዴዎስ ጋር ዓሣ ያጠምዱ ሳለ በኋላዬ ኑ ከእንግዲህ ወዲህ ሰዎችን አጥማጅ እንድትሆኑ አደርጋችኋለሁ በማለት ጌታ በጠራቸው ጊዜ ጀልባቸው መረባቸውን አባቶቻቸውንም ጨምረው ትተው ተከትለውታል ይለናል የማቴዎስ ወንጌል ምዕራፍ 4 ከቁጥር 18 እስከ 22። ቅዱስ ጴጥሮስ በአንድ ወቅት እነሆ እኛ ሁሉን ትተን ተከተልን፣ እንኪያስ ዋጋችን ምንድን ነው ብሎ ጌታን የጠየቀው ለዚህ ጉዳይ ነበር። የማቴዎስ ወንጌል ምዕራፍ 19 ከቁጥር 27 ላይ። ተወዳጆች ሐዋርያት ኢየሱስ ክርስቶስን ሲከተሉ ቤሳቤስቲ ሳንቲም ከኪሳቸው አላስቀመጡም። ይተዳደሩበት የነበረው የዕለት ጉርስ የዓመት ልብስ የሚያስገኝላቸውን ስራ እርግፍ አድርገው እንደተከተሉት በዚህ መረዳት እንችላለን። እውነት እውነት እላችኋለሁ እናንተስ የተከተላችሁኝ በዳግመኛ ልደት የሰው ልጅ በክብሩ ዙፋን በሚቀመጥበት ጊዜ በእናንተ ደግሞ በ12ቱ እስራኤል ነገድ ስትፈርዱ በ12ቱ ዙፋን ላይ ትቀመጣላችሁ አላቸው። ስለ ስሜ በቤቶቻችሁ ወይም ወንድሞቻችሁ ወይ እህቶቻችሁን ወይም እናት አባታችሁን ወይም ሚስታችሁን ወይም ልጆቻችሁን ወይም እርሻችሁን የተው ሁሉ እጥፍ ይቀበላል የዘላለም ሕይወትም ይወርሳል ብሎ እግዚአብሔር ተናገረ። ሽልማታቸውን የማቴዎስ ወንጌል ምዕራፍ 19 ከቁጥር 28 እስከ 29 ላይ አስቀምጧል። ይህ በኦሪት ሕግ ቤተ እግዚአብሔር ላገለገለ ሌዋውያን ርስታቸውና ድርሻቸው እኔ ነኝ ካለው ጋር ተመሳሳይ ነው። ሐዋርያት እግዚአብሔር አምላክ የዕለት ጉርሳቸውን የዓመት ልብሳቸውን ምዕመናን እንዲሸፍኑላቸው ነው የፈለገው። እነሱ የነፍሳችንን ጉዳይ በአግባቡ ያከናውናሉ። የነፍሳችን እረኛ ናቸው። በጎቼን ጠብቅ የሚለውን ኃላፊነት በጴጥሮስ አማካኝነት ለሐዋርያት ሁሉ ስለተሰጠ እነሱ እኛን በነፍስ ይጠብቁናል። እኛ ደግሞ ለስጋቸው የሚያስፈልገውን ነገር የማቅረብ መንፈሳዊ ግዴታ አለብን። በነገር ሁሉ አገልግሎቱን እንዲያሳልጡ ለስጋ ሕይወታቸው እንዲያስቡ በፍጹም መፍቀድ የለብንም። ለስጋ ሕይወታቸው ካሰቡ አገልግሎታቸው ይጎዳል። በስጋ ሕይወታቸው ልጅ ይወልዳሉ። ካህናት አባቶች፣ የቤተ ክርስቲያን አገልጋዮች ልብ በሉ። እኛ በአግባቡ አስራታችንን በመክፈል ለነሱ የሚገባውን ደሞዝ መቁረጥ ካቃተን ልጆቻቸውን ለማብላት ራብ እንዲሞቱ አይፈቅዱም። ልጆቻቸውን ለማብላት ወደ ዓለማዊ ስራ ሲሰማሩ የሚከሰተው ነገር የቤተ ክርስቲያን አገልግሎት መታጎል ነው። ለልጆቻቸው የሚያስፈልገውን ነገር ለመፈለግ ወደ ዓለማዊ ስራ ሲሰማሩ ቤተክርስቲያን በአገልግሎት ደረጃ በጣም ትዳከማለች። በጣም በመሰረታዊነት አዎ፣ ዛሬ እኮ ቤተክርስቲያን ውስጥ ያለው አገልጋይ አብዛኛው በአንድ እጁ መጽሐፍ ቅዱስ በአንድ እጁ ደግሞ በየዕለቱ ገንዘብ የሚያገኝበትን ስራ እየሰራ ነው ያለው። በማህበራዊ ድረገጽ እንኳ የሚያገለግሉን መምህሮቻችን በአብዛኛው ትምህርታቸውን ስራቸውን በአግባቡ እያስኬዱ ባለቻቸው ትርፍ ሰዓት ነው። አስቡ፣ በሙሉ ጊዜያቸው ቢያገለግሉን እንዴት ያለ አገልግሎት እንደምንገለገል። ልብ በሉ። ቤተ ክርስቲያን ሐዋርያት አባቶቻችን ሁሉን ትተው ክርስቶስ ኢየሱስን የተከተሉት የነፍሳችን እረኛ ተደርገው ስለተሾሙ በወንጌል እየመገቡን በክርስቶስ ኢየሱስ ፊት ሊያሳድጉን የተሰጣቸውን አደራ ለመወጣት ከዓለማዊ ስራ ሳይገቡ እኛ በዓለም ውስጥ የሚያስፈልጋቸውን ስጋዊ ነገር በማሟላት እየተጋገዝን አብረን በአንዲት ቤተክርስቲያን ውስጥ እንድንኖር ነው የእግዚአብሔር ፈቃድ።
የዛሬዋ ቤተ ክርስቲያን በሐዋርያት እግር የተተኩ አገልጋዮች ካህናትና ሰባኪያን አሏት። የእነዚህ አገልጋዮች ዋና ተግባራቸው ያላመኑትን አሳምነው ማጥመቅ፣ አምነውም የተጠመቁትን አስተምረው ለንስሐ ሕይወት ለሥጋው ደግሞ ማብቃት ነው። ጌታ የሰጣቸውን አደራ ይህ ነው። በጎቼን አሰማራ፣ ጠቦቶቼን ጠብቅ፣ ግልገሎቼን አሰማራ እንዲል የዮሐንስ ወንጌል ምዕራፍ 20 ከቁጥር 15። ለዚህ አገልግሎታቸው ደግሞ መላው ምእመናን ምግባቸውን፣ ልብሳቸውን መቻል፣ ሲታመሙ ማሳከም፣ ሲያረጁ መጦር፣ ሲሞቱም በክብር የመቅበር የልጅነት ግዴታ አለባቸው። ጌታችን መድኃኒታችን ኢየሱስ ክርስቶስ ይህን ሐሳቡን ሲያብራራ ለደቀ መዛሙርቱ ሂዳችሁ መንግሥተ ሰማያት ቀርባለች ብላችሁ ስበኩ፣ ድውያንን ፈውሱ፣ ሙታንንም አንሱ፣ ለምጻሞችን አንጹ፣ አጋንንትንም አውጡ፣ በከንቱ ተቀብላችሁ በከንቱ ስጡ፣ ወርቅ ወይም ብር ወይም ናስ በመቀነታችሁ ውስጥ ለመንገድ ከረጢት ወይም ሁለት እጀ ጠባብ ወይም ጫማ ወይም በትር አታገኙ በማለት ለምድራዊ ጉዳይ እንዳይጨነቁ፣ ምንም ነገር ከኪሳቸው እንዳይኖር እግዚአብሔር አምላክ በምእመናን ላይ እያደረ እንደሚመግባቸው ቃል እንደገባላቸው መጽሐፍ ቅዱስ ይነግረናል። ለሰራተኛ ምግቡ ይገባዋል። በምትገቡበት በማንኛውም ከተማ ወይም መንደር በዚያ የሚገባው ማን እንደሆነ በጥንቃቄ መርምሩ፣ እስክትወጡ ድረስ በዚያ ተቀመጡ። የማቴዎስ ወንጌል ምዕራፍ 10 ከቁጥር 7 እስከ 11 ብሏቸዋል። እዚህም ላይ የሚገባው ማን እንደሆነ በጥንቃቄ መርምሩ፣ እስክትወጡ ድረስ በዚያ ተቀመጡ የሚለው ምእመናን ለአገልጋዮች ምግብና መጠለያ የሚሰጣቸው ልንሰጣቸው እንደሚገባ ሃይማኖታዊ ግዴታችንን ሲያስቀምጥ ነው። ልብ በሉ፣ ሐዋርያት የላቸውም የሚላስ የሚቀመስ። እጃቸው ላይ ያለው ገንዘብ ሁሉ እጃቸው ላይ በፍጹም ገንዘብ እንዳይዙ እግዚአብሔር አምላክ አዟቸዋል። ወርቅና ብር እንደውም ልዋጭ እንኳ ልብስ በፍጹም እንዳይዙ፣ በሄዳችሁበት ቦታ ግን ምእመናን ተቀብለው እንደሚገባ እንዲያስተናግዷችሁ፣ የጎደላችሁን እንዲሞሉላችሁ፣ የሚያበራይን በሬ አፉን አትለጉሞ የሚል መጽሐፍ ቃል አለና እንዲሁ ለምእመናን የሚገባቸውን ሁሉ የሚያደርጉ የቤተ ክርስቲያን አገልጋዮችም ምእመናን ለነሱ የሚገባቸውን ነገር በስጋ እንዲያደርጉላቸው እግዚአብሔር አምላካችን ትእዛዝ መስጠቱን ልብ ማለት ያስፈልጋል። ብሉይን ከሐዲስ ኦሪትን ከወንጌል ትንቢተ ነቢያትን ከስብከተ ሐዋርያት ጋር እያስማማ ማስተማር የታደለው ሐዋርያው ቅዱስ ጳውሎስ ለቆሮንቶስ ምዕመናን በጻፈላቸው በመጀመሪያዊቱ መልእክት ላይ አገልጋዮችን መንከባከብ የምዕመናን መንፈሳዊ ግዴታ መሆኑን ሲያብራራልን እኛ መንፈሳዊ ነገር የዘራንላችሁ ከሆነ የእናንተ ስጋዊ ነገር እኛ ብናጭድ ትልቅ ነገር ነውን? ይላል። ልብ በሉ። ብርሃነ ዓለም ቅዱስ ጳውሎስ እኛ መንፈሳዊ ነገር ዘርተንላችኋል፣ እኛ መንፈሳዊ ነገር እየዘራን ለመንግሥተ ሰማያት ብቁ ስብዕና እንዲኖራችሁ በቃለ እግዚአብሔር ኮትኩተን እያሳደግናችሁ ከሆነ እኛ በቃለ እግዚአብሔር ከዘራንላችሁ ከእናንተ ስጋዊ ነገር ብናጭድ ይሄ ድንቅ ነገር ነው ብሎ ይጠይቃል። መልሱ ለአማኝ ሰዎች ሁሉ ቃለ እግዚአብሔርን ለሚመግቡን፣ ወደ እግዚአብሔር ለሚያቀርቡን፣ በእግዚአብሔር ፊት በንጽህና መመላለስ የምንችልበትን መንፈሳዊ ጉልበትን የሚያሰንቅ ቃለ እግዚአብሔር የሚነግሩን አባቶቻችንና ወንድሞቻችን ከስጋዊ ሕይወታቸው እነሱ በነፍስ የዘሩትን ዘር ከኛ ስጋዊ ሕይወት የተወሰነ ነገር ቢጠቀሙ እጅግም ድንቅ ነገር አይደለም። በመቅደስ ነገር የሚያገለግል ከመቅደስ የሆነ ነገር እንዲመገቡ፣ በመሠዊያው የሚጸኑ ከመሠዊያው እንዲካፈሉ አታውቁምን? እንዲሁ ደግሞ ወንጌልን የሚሰብክ ከወንጌል ቀለብ እንዲቀበል ጌታ ደንግጓል አለ። ልብ በሉ። ቅድም ከላይ የጠቀስንላቸው የማቴዎስ ወንጌል ምዕራፍ 10 ከቁጥር 7 ላይ የተቀመጠውን ቃል ሐዋርያው ቅዱስ ጳውሎስ እንደሚገባ አድርጎ ሲተረጉመው ምን አለ? መጨረሻ ላይ ከዘረዘረ በኋላ ያሰረው ከወንጌል ቀለብ እንዲቀበሉ ጌታ ደንግጓል በሚል ቃል ነው። ተወዳጆች፣ ጌታ የደነገገው ይሄ ሕግ ምንድን ነው? አስራት ነው። እያንዳንዱ ሰው አስራት የማውጣት መንፈሳዊ ግዴታ አለበት። ቤተ ክርስቲያን የምትንቀሳቀሰው፣ ቤተ ክርስቲያን አገልግሎቷን የምታሳልጠው፣ ቤተ ክርስቲያን በማንኛውም ነገር ክርስቶስ ኢየሱስ የሰጣትን ተልእኮ የምትፈጽመው እኛ ከኪሳችን አውጥተን ከንጹህ ገንዘባችን የምንሰጠው አስራት ነው። ከወንጌል ቀለብ እንዲቀበል ጌታ ደንግጓል ብሎ ሐዋርያ ቅዱስ ጳውሎስ እንዳለ በነፍስ በብዙ ትጋት በነፍሳችን የሚጠቅመንን ነገር እንድናተርፍበት የዘሩልንን ቃለ እግዚአብሔር እኛ ደግሞ እነሱ ደግሞ በእኛ ሕይወት ውስጥ ከስጋችን የሆነ ነገር ቢያገኙ እጅግም ድንቅ ነገር አይደለም።
በአዲስ ኪዳን ቤተክርስቲያን መንፈሳዊ አገልግሎት እንደ ኦሪቱ ሕግ ለተወሰኑ ሰዎች ለሌዋውያን ወገኖች የተሰጠ ተግባር ባይሆንም፣ ማለትም ዘር፣ ጎሳ፣ ዕድሜና ጾታ ሳይለይ ሁሉም በተሰጠው ጸጋ በታደለው መክሊት አቅሙ በሚፈቅደው ልክ በሚሳተፉ የክርስቲያኖች ሁሉ የጋራ ተግባር መሆኑ ቢታወቅም መንፈሳዊ አገልግሎት የሙሉ ጊዜ ስራቸው የሆኑ አገልጋዮች መኖራቸውን ደግሞ የማይካድ እውነት ነው። በተለይ ካህናት፣ የወንጌል ሰባኪያን፣ የአብነት ትምህርት ቤት መምህራን በጠቅላይ ቤተ ክህነት፣ በሀገረ ስብከት፣ በወረዳ ቤተ ክህነት እንዲሁም በየአጥቢያው ሰበካ መንፈሳዊ አስተዳደር ጉባኤ ኃላፊነት ሲሰጣቸው የሙሉ ጊዜ አገልጋዮች አሉ። ቤተ ክርስቲያን ለኒህ አገልጋዮች እንደ ማንኛውም ሰራተኛ ደሞዝ ልትከፍላቸው ይገባል። ምዕመናን ደግሞ አስራታቸውን በማውጣት ኃላፊነታቸው የሚገባ ሊወጡ ይገባል። እነዚህ አባቶቻችን ቁጭ ብለው በሙሉ ጊዜ ቤተክርስቲያንን ሊያገለግሉ የሚችሉ እኛ ለልጆቻቸው የሚበሉ ስንሰጥ ነው። ልብ በሉ። በተማሩት ትምህርት እኮ በዓለም ውስጥ ገብተው በርካታ ስራ ማግኘት ይችላሉ። ቤተክርስቲያንን ለማገልገል ጸጋ ያገኙባትን አባባ ብለው የሚጮህበት የልጅነት መንፈስ የተሰጣቸውን ቦታ ከማገልገል አንጻር ራሳቸውን ለቤተ ክርስቲያን አሳልፈው በመስጠት ቤተ ክርስቲያን ውስጥ ቢኖሩ ሌላ የተሻለ ነገር ከማግኘት አንጻር ብዙ ሊያገኙት የሚችሉ ነገር ሊኖር ይችላል። ግን እነሱ ቤተ ክርስቲያን ውስጥ ስላሉ የዕለት ጉርሳቸውን የዓመት ልብሳቸውን እኛ የመሸፈን ግዴታ አለብን። ቤተ ክርስቲያን ለአገልጋዮቿ ደሞዝ መክፈል አለባት ስንል ደግሞ በተለመደ ቋንቋ የዕለት ጉርስ የዓመት ልብስ ማግኘት አለባቸው ለማለት ብቻ አይደለም። በየትኛውም የሥራ መስክ ማለትም መንግስታዊና መንግስታዊ ባልሆኑ ድርጅቶች ተሰማርተው ሙያቸውን የሚመጥን ደሞዝ እንደሚከፈላቸው እንደሚሰሩ እንደ ሌሎቹ ሰራተኞች ሁሉ በቂ ደሞዝ ሊከፈላቸው ይገባል ማለት ነው። ተወዳጆች፣ እስቲ በገጠሪቱ ቤተክርስቲያን ላይ የሚከሰተውን ነገር እዩ። አባቶቻችን ካህናት በርካታ ደቀ መዛሙርትን ሰብስበው የሚያስተምሩ የአብነት መምህራን ደሞዛቸው ስንት ነው? 84 ብር፣ 150 ብር አስቡት። በዛ ላይ 4 5 ልጆች አላቸው። እንዴት ብለው ነው ያንን ቤተሰብ በአግባቡ ሊመሩ የሚችሉት? ተማረው ወደ ከተማ የሚገቡት፣ ሎተሪ አዟሪ የሚሆኑት፣ በተለያየ ዓለማዊ ስራ ተሰማርተው ሕይወታቸውና ቤተሰቦቻቸው የሚያስፈልጋቸውን ነገር ለማሟላት የሚደክሙት እኛ አስራት ባለመክፈላችን የተነሳ ነው። የገጠሪቱ ቤተክርስቲያን ካህናት፣ መሪጌቶች፣ የአብነት መምህራን ወደ ከተማ እየፈለሱ አብዛኛው አዲስ አበባ ውስጥ የምታዩቸው ሎተሪ አዟሪዎች የኛ ቤተክርስቲያን አባቶች ናቸው። የኛ ቤተክርስቲያን ዲያቆናት ናቸው። የኛ ቤተክርስቲያን የአብነት መምህራን ናቸው። አንድ ጊዜ እኔ አዲስ አበባ የገጠመኝን ነገር ልንገራችሁ። ሰውየው እንደው ወጣት ነው፣ ቁጭ ብሎ ይቀጥላል። ዜማው ጠራኝና እኔም ጆሮዬን አቅንቼ ስሰማ ጠጋልኩኝና ወንድሜ እዚህ ምን ትሰራለህ? ሳይ የዜማ ሊቅ እንደሆንክ ታስታውቃለህ። ምን ትሰራለህ ስለው አይ ምበላው አጣሁኝ ወደ ከተማ የፈለስኩት በዛ የተነሳ። የድጓ መምህር ነው። አስቡ። በቤተ ክርስቲያን ውስጥ የቅዱስ ያሬድ ልጆች መካከል አንዱ ነው። እንግዲህ ያሳያችሁ እኛ አስራት በአግባቡ ባለመክፈላችን ቤተ ክርስቲያን አስተዳደራዊ ስራ በአግባቡ መስራት ባለመቻሏ የተነሳ እነዚህ አባቶቻችን ቤተ ክርስቲያን ለፍታ በቃለ እግዚአብሔር ኮትኩታ ነገ ያገለግሉኛል ብላ በየአብነት ትምህርት ቤቱ ስታስተምራቸው የነበሩት ወንድሞቻችን አባቶቻችን ወደ ከተማ እየፈለሱ ያሉት በአግባቡ አስራት ባለመክፈላችን የተነሳ መሆኑን ስናስብ ጳጳሳት ላይ ብቻ አይደለም፣ ሀገረ ስብከት ላይ ብቻ አይደለም፣ ወረዳ ቤተ ክህነት ላይ ብቻ አይደለም፣ ጠቅላይ ቤተ ክህነት ብቻ ላይ አይደለም እጃችንን መቀሰር ያለብን። እኛም ቤተ ክርስቲያን አሁን ላለችበት ችግር ተጠያቂዎች ነን። እኛም ቤተ ክርስቲያን አገልግሎቷን በአግባቡ እንዳታሳልጥ ጋሬጣ ከሆንን ለቤተ ክርስቲያን አገልግሎት እንቅፋት ከሆንን ሰዎች መካከል አንደኛው ነን። አስራት በአግባቡ ማንከፍል ከሆነ ቤተ ክርስቲያን እንዴት ብላ ነው የምትገለገለው? ቤተ ክርስቲያን እንዴት ብላ ነው አገልጋዮቿን ወደ ሌላ ስራ እንዳይሰማሩ መጠበቅ የምትችለው? እነሱም እኮ ቤተሰብ አላቸው። ዳቦ የሚል ልጅ እኮ አላቸው። ይህንን ጥያቄ በአግባቡ መመለስ ካልቻሉ ይህን የቤተ ክርስቲያኑን ስራ ትተው ዳቦ ለልጆቻቸው ሊሰጥ የሚያስችላቸው ሌላ ስራ መፈለጋቸው እንዴት ይቀራል? ስለዚህም በአግባቡ ደሞዝ ያስፈልጋቸዋል የምንለው ከዚህ አንጻር ነው። ካልሆነ ግን ቤተ ክርስቲያን የአገልጋዮች እጥረት ትጋለጣለች።
20 ዓመትና ከዚያ በላይ በአብነት ትምህርት ቤት በብዙ መከራ ተምረው አገልጋይ ለመሆን የበቁ መምህራንና ካህናት የሚከፈላቸው ደሞዝ በዘመናዊ የትምህርት መስክ ከዚያ ባነሰ ጊዜና ድካም ዲግሪና ዲፕሎማ ካገኙ ጊዜ ጋር ሲነጻጸር በጣም እጅግ አነስተኛ ከሆነ አገልጋዮች ሳይወዱ በግድ ሕይወታቸውን ለመምራት ዘመናዊን የትምህርት መስክ መምረጣቸው አይቀሬ ነው። ዛሬም እየሆነ ያለው እውነታ ይህ ነው። አገልጋዮች ቤተክርስቲያን ሙሉ በሙሉ ለቀው ባይወጡ እንኳ ተጨማሪ ገቢ ፍለጋ በመውጣታቸው አገልግሎታቸው እያስታጎሉ ይገኛሉ። እኔ አንድ ቀን የገጠመኝን ነገር ልንገራችሁ። በጣም ዝቅተኛ የሆነ ደሞዝ ይከፈለው የነበረ አንድ በደብራችን የሚያገለግል ካህን ከዛሬ ጀምሮ ትምህርት መማር አለብኝ ብሎ ወደ አስኮላ ይገባል። አስኮላ ገብቶ እየተማረ በነበረበት ሰዓት የጠዋት ቅዳሴ ሲቀድስ ወይም ደግሞ የማታ ቅዳሴ ሲቀድስ፣ የከሰዓት ቅዳሴ ሲቀድስ በእንደዚህ ሰዓት ትምህርቱ ጋር አገልግሎቱ አልመጣጠንለት እያለ በብዙ ይቸገራል። ከዕለታት በአንደኛው ቀን እበር ላይ እስላም መምህር ቆሟል። ቄስ እንደሆነ ያውቃል። ቀድሶ የጠዋት ቅዳሴ ቀድሶ እየሮጠ ወደ ትምህርት ቤት ሊገባ ሲል ያ አባታችን ካህን ማለት ነው፣ እጅህን ዘርጋ፣ አርፋጆች ይገረፋሉ፣ አንተ ከማን ትበልጣለህና ትገረፋለህ አለው። ኧረ እባክህን ዛሬ ግድ የለም፣ ዛሬ አቁርቤ ቆርቤ ነው የመጣሁት፣ ነገ ባይሆን ትገርፈኛለህ፣ የዛሬ ልግባ፣ እንደው እባክህ በፈጠረ አምላክ ብሎ ቢለምነው የለም ካልተገረፍክ ዛሬውኑ ካልገረፍኩ በፍጹም አትገባም። አንተ አርፋጅ ነህ፣ ሌሎቹም ተማሪዎች እየተገረፉ ነው የሚገቡት፣ አንተ ሳትገረፍ የምትገባበት ምንም ምክንያት የለም፣ አርፋጅ ነህ አለው። እባክህን ብሎ ቢለምነው በፍጹም እሺ ስላላለው እኔማ የቀደስኩበት የክርስቶስ ኢየሱስን ስጋና ደም የፈተትኩበትን እጅ ለአንተ ዘርግቼ አልሰጥህም። ባይሆን መመታቱ አሳፍሮኝ አይደለም፣ ነገ ትመታኛለህ፣ ነገ ከፈለክ እጥፍ ድርብ አድርገህ ግረፈኝ፣ ግን ዛሬ እባክህ ስጋውና ደሙን ስለፈተትኩኝ የጌታን ስጋና ደም ስለተቀበልኩኝ እባክህን ልግባ አለው። አይሆንም ብሎ መለሰው። ከዛ ዕለት ጀምሮ ትምህርት እንዳቋረጡ ነግረውኛል። አስቡት። ካህናት አባቶቻችን ቤተክርስቲያን ሲባርኩን ውለው ቀን ላይ ደግሞ ሱቅ በደረቴ ይዘው ሲያዞሩ ስታዩአቸው አያሳዝኑ? ከዚህ የበለጠ የተዋረደ ሕይወት አለ? በእነሱ የተነሳ አይደለም ቤተክርስቲያን እየተሰደበች ያለችው። እየተሰደበች ያለችው ለካህናት በቂ የሆነ ደሞዝ መክፈል እንዳትችል ቤተክርስቲያን አስራት በኩራቷን የእግዚአብሔርን ገንዘብ የከለከልን እኛ ነን። በጣም በሚያሳዝን ሁኔታ ቤተክርስቲያን እየተጎዳች፣ የአገልጋዮች እጥረት እየገጠማት፣ አገልጋዮቿ ሁሉ ወደ ዓለማዊ ስራ እየተሰማሩ በከፍተኛ ሁኔታ ምዕመናን የሚጠብቁ አገልጋዮች እያጣች የምትገኝበት ዘመን ላይ ደርሰናል። ይሄ የሆነው ደግሞ ምክንያቱ ምን እንደሆነ ሁላችንም ራሳችንን መመርመር አለብን። የየድርሻችንን በአግባቡ ካልተወጣን ሲኖዶስ ላይ ጣት መቀሰር፣ ፓትርያርክ ላይ ጣት መቀሰር፣ ጳጳስ ላይ ጣት መቀሰር፣ ሀገረ ስብከት ላይ ጣት መቀሰር አያዋጣም። የሚያዋጣው ሁላችንም የድርሻችንን በአግባቡ ስንወጣ ነው። ዛሬ ጥቂት በማይባሉ የቤተ ክርስቲያን አገልጋዮች እየተንጸባረቀ ላለው የሥነ ምግባር ክፍተቶች ማለትም ለሙስና፣ ለስርቆት፣ ለልመናና ወደ ምንፍቅና አዳራሽ ለመሄድና የመሳሰሉት የሥነ ምግባር ጉድለቶች የበኩሉን አስተዋጽኦ እያደረገ ያለው አገልጋዮች በቂ ደሞዝ አለማግኘታቸው ነው። በከፍተኛ ሁኔታ ቤተ ክርስቲያን ልጆቿን በአግባቡ ማስተማር የምትችለው ጥሩ አገልጋዮች፣ ቁርጠኛ የሆኑ አገልጋዮች ሲኖሯት ነው። ቁርጠኛ አገልጋዮች ደግሞ እንዲኖሯት ቤተ ክርስቲያን የአብነት ትምህርት ቤቶችን አቋቁማ በአግባቡ ነገ ሊያገለግሏት የሚችሉትን አገልጋዮቿን ዛሬ በደንብ አድርጋ ቃለ እግዚአብሔር መጋት፣ ቃለ እግዚአብሔር በአግባቡ ማስተማር፣ ዓለምን የናቁ አገልጋዮች እንዲኖራት ጠንክራ መስራት አለባት። ይህን ሁሉ ስራ ደግሞ ለመስራት በአግባቡ ምዕመኑ አስራቱን በመክፈል እነዚህን የቤተ ክርስቲያን ተቋማትን በመገንባት አገልጋዮች በከፍተኛ መንፈሳዊ ወኔ ቤተክርስቲያናቸውን እንዲያገለግሉ ቁርጠኛ የሆነ አመለካከት እንዲኖራቸው ዛሬውኑ ስራ መስራት ያስፈልጋል ማለት ነው። በእርግጥ የቤተ ክርስቲያን አገልጋይ ልክ እንደ ቅዱስ ጳውሎስ ቀን እያገለገለ ሌሊት ተጨማሪ ስራ እየሰራና እየተማረ ሕይወቱን በመምራት ለሌሎች መልካም ምሳሌ መሆን ይገባዋል እንጂ ምክንያት እየደረደረ የማይገባ ስራ መስራት የለበትም። ለስርቆትና ለሙስና የሚጋበዝም መሆን የለበትም። በዚህ ረገድ ቤተ ክርስቲያን ለአገልጋዮቿ ስነ ምግባር ትምህርቶች መስጠት፣ ከቤተ ክርስቲያን ሳይርቁ አገልግሎታቸውን ሳይተው ተጨማሪ ገቢ የሚያገኙባቸውን የሥራ ዕድሎች መፍጠርና ምክር እንዲሁም ስልጣን በመስጠት አገልጋዮች ራሳቸውን በቤተሰቦቻቸው መመገብ ረገድ ለምዕመናን ምሳሌ እንዲሆኑ ማገዝ ይጠበቅባታል። በነገራችን ላይ እንስራ ካልን ዛሬ በርካታ ስራዎች አሉ።
ከአገልግሎታቸው ካህናት ሳይርቁ፣ ዲያቆናት ወንድሞቻቸው ከአገልግሎታቸው ተንስኡ ለጸሎት ብለው ከመቀደስ ከቤተ መቅደሱ በፍጹም ሳይርቁ በርካታ የሚሰሯቸው ስራዎች አሉ። ፕሮጀክቶች መንደፍ ስላቃተን ነው እንጂ እንዴ እውነት እንነጋገር ከተባለ ዕጣንና ዘቢብ የሚሸጥልን ማን ነው? እስላም አይደለም እንዴ? እነዚህን ለቤተ ክርስቲያናችን ግብአት የሚውሉትን ለቤተ መቅደስ አገልግሎት የሚያስፈልጉትን ነገሮች እንኳ በማምረት ስራ ላይ ከተሰማራን አሁን እንኳ የሻማ ፋብሪካ የጧፍ ፋብሪካ መክፈት እኮ እንችላለን። 7 5 ሆነን እንደነዚህ ያለውን ነገር ካደራጀን በኋላ በደብሩ ላሉ ካህናትና ወንድሞቻችን ዲያቆናት አሳልፈን በመስጠት የዕለት ጉርስ ዓመት ልብሳቸውን በአግባቡ መሸፈን የሚችሉበትን ፕሮጀክቶች መንደፍ እንችላለን። በርካታ ስራ መስራት እንችላለን። እነዚህን ሁሉ ስራዎች ግን ለማስኬድ አስራት በኩራት በአግባቡ መክፈል የሚችል ትውልድ ከኛ ሊፈጠር ይገባዋል። ስናጠቃልለው ቤተክርስቲያን በአገልግሎት በአገልጋይ እጥረት ለአገልግሎቷ እንዳይስታጎል፣ በአገልጋዮቿ የሥነ ምግባር ጉድለት ድሃ መሆን ምክንያት እንዳትሰደብ፣ የአገልጋዮች ቤተሰቦቻቸው እንዳይቸገሩ፣ እንዲሁም በሚኖሩበት ሕይወት ሳያማርሩ ይልቁንም ደስ ብሏቸው በፍቅር በማገልገል ውጤታማ ስራ እንዲሰሩ ኃላፊነታቸውን በተገቢ ሁኔታ እንዲወጡ ለአገልጋዮች በቂ ደሞዝ ልትከፍላቸው ይገባል። መደበኛ ስራ ሰርተው ገቢ የሚያገኙ ምዕመናን ደግሞ ሰርተው ካገኙት ገንዘብ አስራት መክፈል ይኖርባቸዋል። ይህም በማድረጋቸው ምዕመናን ሕገ እግዚአብሔር ይፈጽማሉ። ሁለተኛ ደግሞ ሙሉ ጊዜያቸውን፣ ጉልበታቸውን፣ እውቀታቸውን፣ ሙያቸውን ወዘተ በቤተ ክርስቲያን አገልግሎት ላይ የዋሉ አገልጋዮች በማገልገላቸው ካገኙት በረከት ተካፋይ ይሆናሉ። ስለዚህ አስራት ለማን ይሰጥ የሚለው ጥያቄ መልሱ ለቤተ ክርስቲያን አገልጋዮች የሚውል ይሆናል። ነገር ግን አገልጋዮች በተናጠል የምንረዳቸው ከሆነ በመካከላቸው የሚበደል ይኖራል። ይህ እንዳይሆን ቤተክርስቲያን እንደ ተቋም ማዕከላዊ በሆነ መንገድ ስርዓቷን አደራጅታ ከጠቅላይ ቤተ ክህነት እስከ አጥቢያ ድረስ መዋቅር ዘርግታ አስራት በመሰብሰብ ሁሉንም አብያተ ክርስቲያናት አገልጋዮችን መደጎም ይገባታል። ይህንም እየፈጸመ ትገኛለች። ልብ በሉ። አሁን ለተወሰነ አገልጋይ ብቻ አይደለም አስራታችን የምንከፍለው። አዎ አስራታችን የምንከፍልበት ራሱን የተደራጀ ቤተክርስቲያን የአስተዳደር መዋቅር አላት። በዛ አስተዳደር መዋቅር ውስጥ ገብተን የበኩላችንን ኃላፊነት መወጣት። ልብ በሉ፣ አስራት መክፈል የትሩፋት ስራ አይደል፣ ሕግ ነው። አስራት የማይከፍል ሰው ከእግዚአብሔር ጋር ይጣላል። ምክንያቱም እግዚአብሔር ሕግ ሰርቶለታል። አስራት ለካህናት እንድናስገባ፣ አስራት ለቤተ ክርስቲያን እንድናስገባ እግዚአብሔር አምላክ አዞናል። ስለዚህም በአጥቢያችን በምንገኝ አጥቢያችን ብቻ አይደለም፣ የተቸገሩትን አብያተ ክርስቲያናት መርጠን ለነዛ አጥቢያዎች በመስጠት አስራታችንን በመክፈል ለእግዚአብሔር ያለንን ፍቅር መግለጥ አለብን። ምክንያቱም መጽሐፍ ምን ይላል? የሚወደኝ ቢኖር ትእዛዜን ይፈጽም ስለሚል ትእዛዙን እግዚአብሔር አምላካችን እንደምንወደው የምናረጋግጠው ትእዛዙን በመፈጸም ነውና ከትእዛዛቶቹ መካከል አንደኛው የሆነውን አስራትን በመፈጸም የቤተ ክርስቲያንን አገልግሎት ማሳለጥ፣ የቤተ ክርስቲያን አገልጋዮችን ወደ ከተማ እንዳይፈልሱ መታደግ ሁላችንም እንችላለን።
ሌላው አስራታችን የሚያስፈልግበት ቦታ ደግሞ አስራታችንን እኛ ስናስገባ ቤተክርስቲያን አስራታችን የምትጠቀምበት ሁለተኛው መንገድ ቤተክርስቲያን ድሆችን እንድትረዳበት ነው። በቤተክርስቲያን አስተምሮ ምእመናን ለድሆች የሚሰጡት ምግብ፣ ልብስ፣ ገንዘብና ሌሎች ሁሉ ምጽዋት በመባል ይጠራሉ። ምጽዋት ሰው ሰብአዊ በሆነ ርኅራኄ የተነሳ ለችግረኞች የሚሰጠው ነገር ነው። ዘር፣ ጎሳ፣ ሃይማኖት፣ ጾታ አይለይም። መጽሐፍ ቅዱስ ለለመነ ሁሉ ስጥ ባለው መሰረት ተቸግሮ ለለመነ ሁሉ መስጠት ይገባል። አስራት ግን በሕግ በቅኖና የተወሰነ ልኩ መጠኑ የታወቀ ለማን ለምን መቼና የት ይሰጣል የሚለው የታወቀ ስርዓት የተቀመጠለት ጉዳይ ነው። ስለሆነ ምእመናን ለቤተ ክርስቲያን ይሰጣሉ። ቤተ ክርስቲያን ደግሞ ለውስጥ አገልግሎት የሚያስፈልጋትን ሁሉ ካወጣች በኋላ በደጇ ለወደቁ ነዳያን የሚያስፈልጋቸውን ትሰጣቸዋለች። ለዚህ ደግሞ የተደራጀና የተቀናጀ አሰራር ያስፈልጋል። ተወዳጆች ሁላችንም መድኃኔ ዓለም ኢየሱስ ክርስቶስ ሲመጣ የሚጠይቀን አንድ ታላቅ የሆነ ጥያቄ አለ። ርቦኛ አብልታችሁኛል፣ ጠምቶኛ አጠጥታችሁኛል የሚል። ለዚህ ምላሽ የምንሰጥባቸው መንገዶች በርካታ ቢሆኑም አንደኛው መንገድ ግን አስራት ነው። የተራበ በሀገራችን በፍጹም መኖር መቻል የለበትም። ክርስቲያኖች እያለን ለምን ራብተኛ ይኖራል? እኛ እኮ ወደ እግዚአብሔር መንግሥት የምንገባበት መንገድ ነዳያን ናቸው። ኢየሱስ ክርስቶስ ራሱን በነዳያን መስሎ ርቦኝ አላበላኸኝም እያለ ዛሬም ድረስ እየጮኸ ባለበት በዚህ ሰዓት ሰው ገንዘቡን በኪሱ ወይም በባንኩ እያስቀመጠ ለዚህ ለሚያልቀው ዓለም በመድከም በስስት ታንቆ እንደዚህ ያለውን ሰማያዊ ዋጋ የሚያሰጥ የትሩፋት ስራና የሕግ ስራ ችላ ሊል በፍጹም አይገባም።
ኢየሱስ ክርስቶስ በክበበ ትስብእቱ በግርማ መለኮቱ ሲመጣ ጻድቃንና ኃጥአንን በግራና በቀኝ ያቆማል። ፍየልና በጉን ይለያል። ምክንያቱም መንሹ በእጁ ነው። ዛሬ ተቀላቅለን ነው የምንኖረው። ነገ ግን ክርስቶስ ኢየሱስ ሲመጣ ይለየናል። ዛሬ ድንግሉ ከዘማዊው ጋር፣ መጽዋቹ ከቀማኛው ጋር አብሮ እየኖረ ነው። በኋለኛው ዘመን ግን እንዲህ አይሆንም። በኋለኛው ዘመን መንሹ በእጁ ነው የተባለ መድኃኔ ዓለም ኢየሱስ ክርስቶስ በክበበ ትስብእቱ በግርማ መለኮቱ ሲመጣ ይለየዋል ነው የሚለን። ስለዚህም እግዚአብሔር አምላካችንን ደስ የሚያሰኘውን ታላቁን የምጽዋት ተግባር ከምንፈጽምባቸው መንገዶች መካከል በአግባቡ አስራታችንን መክፈል እንደሆነ ማወቅ አለብን። እነዚህ እንግዲህ ቤተክርስቲያን የድሆች ግዴታ አለባት፣ ድሆችን ማብላት። ልብ በሉ፣ መስጊድ ላይ አይደለም ድሆች የሚሰባሰቡት፣ የፕሮቴስታንት ቸርቾች ላይ አይደለም ድሆች የሚሰባሰቡት። ድሆች የሚሰባሰቡት ምስካየ ኅዙናን በተባለችው በቅድስት ቤተ ክርስቲያናችን ነው። የተራበው የሚበላባት፣ የታረዘው የሚለብስባት፣ አጽናኝ ያጣው ሰው መጽናኛ የምትሆነው ቅድስት ቤተ ክርስቲያን ናት። ስለዚህ ስለ ምጽዋት ጠንክራ ስለምታስተምር በቀደመው ዘመን ይህንን ሞገሷን ይዛ ጠብቃ እስከ ዛሬ ኖራለች። እኛም ደግሞ ለድሆች ያለንን አለኝታነት የምንገልጥበት አስራት የተባለውን የቤተ ክርስቲያንን ሕግ በአግባቡ በመፈጸም በቤተ ክርስቲያን ዙሪያ ላይ ያሉትን ለመለመን ያፈሩትን ሰዎች መደገፍ ይገባናል። እነዚህ ወገኖች ምዕመናን በየግላቸው ወይም በእቅድ ሳይሆን ሁኔታዎችን መሰረት አድርገው በሚሰጧቸው ምጽዋት ብቻ ሕይወታቸውን ሊመሩ አይችሉም። በተለይ ወላጆቻቸውን ያጡና ድሃ አደግ የሆኑ ሕፃናት እንደ ማንም ልጅ መማር የሚገባቸው ስለሆነ ቋሚ የገንዘብ ምንጭ ሊኖራቸው ይገባል። ቤተ ክርስቲያን እንደ እናትነቷ የልጆቿን መሰረታዊ ፍላጎት ማሟላት ይኖርባታል። መጽሐፈ ዲድስቅልያ ይህን አስመልክቶ ሲናገር እንዲህ ብሏል። ኤጲስቆጶስ ለድሆች፣ የዕለት ራት ለሌላቸው ጦም አዳሪዎች፣ ለባልቴቶች እናት አባት ለሞቱባቸው ልጆች፣ ለስደተኞች፣ ምንም ለሌላቸው መፍቀዳቸውን ይሰጥ ዘንድ ይገባል። ባይሰጣቸው ግን ስለ እነርሱ እግዚአብሔር ይመረምረዋል ይላል። ኤጲስቆጶሱ ከየት አግኝቶ ነው ለእነዚህ ሰዎች እንዲሰጣቸው መጽሐፍ የሚያዘው? ልብ በሉ። በቤተ ክርስቲያን ዙሪያ ላይ ማንም ሰው ተርቦ እንዲያድር ቤተ ክርስቲያን እግዚአብሔር አይፈቅድም። ለዚህ ነው ጳጳሱንም ቢሆን እመረምረዋለሁ ብሎ እግዚአብሔር የተናገረው። የሚመረምረው ግን ይህንን ጳጳስ ከየት አምጥቶ ነው ምግብ የሚሰጣቸው? በእርግጥ በዛሬው ዘመን ብቻ ቤተክርስቲያን እንዳትለኳት በክርስቶስ ኢየሱስ ፍቅር እለምናቸዋለሁ። በቀደመው ዘመን እነ ዮሐንስ አፈወርቅ የጌታ የኢየሱስ ክርስቶስ ደም የሚቀዳበት የወርቅ ጽዋ ቢያይ ያንን አውጥቶ ከሸጠ በኋላ ለድሆች ሰጣቸው። ምን አለ? የሥላሴ ሕንጻ እዚህ ተርቦ ሳለ እናንተ የተቀማጠለ እንደዚህ ያለ ነገር ለሥጋው ደሙ ታቀርባላችሁን? አለ። የጌታ ሥጋና ደም በራሱ የከበረ ነው። የሚያዝበትን ዕቃ ያከብረዋል እንጂ ወርቅ ወይም ደግሞ አልማዝ ስለሆነ ያ አልማዝና ወርቅ መሆኑ የጌታ ሥጋና ደምን የሚያከብረው አይደለም። ተወዳጆች፣ ዮሐንስ አፈወርቅ ጓለማውት አዘጋጅቶ ነበረ፣ ወላጅ አልባ የሆኑ ሕፃናቶችን የሚጦርበት ቦታ። ደግሞም የጥብቅና አገልግሎት የማንኛውም ሰው የሆነ ፍጥረት ሁሉ ተበደልኩ፣ ፍርድ ጎደለ፣ ድሃ ተበደለ ብሎ የሚቆምበት የጥብቅና ስራ የሚሰሩ የቤተ ክርስቲያን ልጆች ነበሩ በዮሐንስ አፈወርቅ ዘመን። በዚያ ዘመን የተራበ ሰው እንዳይኖር ዮሐንስ አፈወርቅ በጵጵስና ቦታ ላይ ተቀምጦ በታላቅ ትጋት ይሰራ ነበረ። ቃለ እግዚአብሔር ብቻ አልነበረም የሚመግብ የነበረው። የተራቡትን ያበላቸው፣ የተጠሙትን ያጠጣቸው፣ የታረዙትን ያለብሳቸው፣ የታመሙትን ያጽናናቸው፣ ይጠብቃቸው፣ ይንከባከባቸው ነበረ። ዛሬም ይህንን ስራ ቤተክርስቲያን መስራት አለባት። ዛሬም ይህንን ስራ ቤተክርስቲያን በአጥቢያዎቿ ወላጅ አልባ የሆኑ ሕፃናቶችን ማሳደግ፣ ጧሪ ቀባሪ የሌላቸውን አዛውንትና አሮጊቶችን እናት አባቶቻችን መርቀውን ይህንን ዓለም እንዲሰናበቱ የሚያስፈልጋቸውን ነገር ሁሉ ማሟላት ይገባታል። ይህንን ሁሉ ግን የምታሟላው ከየት አምጥታ ነው? አስራት በኩራት በመክፈል ነው። ልብ በሉ። በዚህ ሰሞን በቤተ ክርስቲያን ደረጃ አዲሱ ቃለ ዓዋዲ ሲሰፍር ምን ተባለ? አስራት በኩራትን ይቅርታ፣ አስተዋጽኦን በተመለከተ የገንዘብ ጭማሪ ተደረገ። ህዝቡ ሁሉ ተንጫጫ። እንግዲህ በዓመት 200 ብር አካባቢ ክፈሉ ተብሎ ለቤተ ክርስቲያን ከፍተኛ የሆነ መንጫጫት ተከሰተ። ልብ በሉ፣ አስራት በኩራቱን ቅርጥፍ አድርጎ እየበላ መክፈል ያለበትን ፈጽሞ በማይከፍልበት ሁኔታ ጳጳሳት ላይ ግን አስተያየት ለመስጠት ጣቱን ይቀስራል። ሀገረ ስብከቱ ይህንን ያድርግ ብሎ ግን ጣቱን ይቀስራል። እኔ ምን አደረግኩ ለቤተ ክርስቲያን ብሎ ግን ራሱን አይጠይቅም። ከእኔ የሚገባውን ነገር ለቤተ ክርስቲያን በአግባቡ እየሰጠሁ ነው ወይ ብሎ ግን ራሱን አይጠይቅም። ጳጳሳት እንዲህ አደረጉ፣ እንደዚህ እንዲህ ያለው ደብር እንዲህ አደረገ፣ ቄስ እከሌ እንዲህ አደረገ፣ ሀገረ ስብከት ወረዳ ቤተ ክህነቱ እንዲህ አደረገ ብለን ግን ለማማት ሁላችንም ችኩሎች ነን። ግን ከኛ ያለውን እኛ እግዚአብሔር አምላክ በሕግ ያዘዘንን ልናስገባ የሚያስፈልገውን ነገር ሁሉ አሟልተኗል የሚለውን ጥያቄ ስንጠይቅ ግን ሁላችንም በዚህ ጉዳይ ላይ ጎደሎነት እንዳለበት የታወቀ ጉዳይ ነው። ከዚህ በተጨማሪ በወገ የመጀመሪያዎቹ ክርስቲያኖች በመካከላቸው ችግረኛ እንዳይኖር በማሰብ እርስ በርሳቸው ለመደጋገፍ በነበራቸው ፍላጎት የተነሳ የነበራቸውን ሀብትና ንብረት ሁሉ ሽጠው ገንዘባቸውን አንድ ላይ በመሰብሰብ በአንድነት መኖር ጀምረው ነበረ። ያመኑትም ሕዝብ አንድ ልብ አንዲትም ነፍስ ነበራቸው። ገንዘባቸውን ሁሉ በአንድነት ነበረ እንጂ ካለው አንድ ነገርስ እንኳ የራሱ የሆነ ማንም አልተናገረም። በመካከላቸው አንድስ እንኳ ችግረኛ አልነበረም። መሬት ወይም ቤት ያላቸውን ሁሉ እየሸጡ የተሸጠውንም ዋጋ ያመጡ ነበረ። በሐዋርያት እግር አጠገብ ያኖሩት ነበረ። ማንኛውም እንደሚፈልገው መጠን ለእያንዳንዱ ይካፈሉት ነበረ። የሐዋርያት ሥራ ምዕራፍ 4 ከቁጥር 32 እስከ 35። ይህ ቢሆንም ብዙ አልዘለቁም። አባቶቻችን ሐዋርያት በሚገባ የመከሯቸው ታላቁ ምክር ምንድን ነው? በቤተ ክርስቲያን መካከል ችግረኛ አይኑር። ክርስቲያኖች ሀብታም እያሉ ክርስቲያን ድሃዎች ለምን ይኖራሉ? ለምንድን ነው የሚጎልባቸው? ለምንድን ነው ምግብ በማጣት የሚራቡት? ለምንድን ነው መልበስ የሚገባቸውን ባለመልበሳቸው የተነሳ የሚታረዙት? ለምንድን ነው እኛ እያለን አማርጠን እየበላን እነሱ የሚራቡት? ይህ በዋነኝነት ክርስትናችን አደጋ ላይ መውደቁን የሚያመለክት ነው። ቤተ ክርስቲያን አስራት በኩራትን ከምእመናን እንደሚገባው ልክ የግብጽ ቤተ ክርስቲያን ዛሬ ለሌሎች አብያተ ክርስቲያናት መርዳት የምትችልበት አቅም ያገኘችው ልጆቹ አስራት በኩራት ስለሚከፍሉ ነው። እኛ አስራት በኩራት ባለመክፈላችን የተነሳ ቤተ ክርስቲያንን አገልግሎቷን አደቀቅ ነው። ሞገሷን ያሳጣናት ሲኖዶሱ ብቻ አይደለም፣ ጳጳሳት ናቸው ብለን ብቻ መፈረጅ የለብንም። በዚህ ዘመን ያሉትን አገልጋዮች ብቻ ብለን አይደለም መወሰን ያለብን። እኛ ራሳችን የቤተ ክርስቲያን ጠላት ሆነናል። አገልግሎቷ እንደሚገባ እንዳታሳልጥ ከኛ የሚጠበቀውን ነገር ባለማድረግ ቤተ ክርስቲያንን እየጎዳናት መሆኑን እንወቅ። ቤተ ክርስቲያን አድርጉ ብላ በሕገ እግዚአብሔር የተደነገገውን የማናደርግ፣ ሌሎች ግን ቤተ ክርስቲያንን ቀና እንዲያደርጓት ከቲፎዞ መቀመጫ ወንበር ላይ ተቀምጠን እንዲህ አድርጉት ብለን የምናዝዝ ሰነፍ ሰዎች ሆነናል። ቤተ ክርስቲያን ለድሆች የሚገባውን በማድረግ ደረጃ ሐዋርያው ቅዱስ ጳውሎስ በገላትያ መልእክቱ ምዕራፍ 6 ከቁጥር 10 ላይ እንዲህ ብሏል። እንግዲህስ ጊዜ ካገኘን ዘንድ ለሰው ሁሉ ይልቁንም ለሃይማኖት ቤተሰቦች መልካም እናድርግ። የተራበውን እናብላ፣ የተጠማውን እናጠጣ፣ የታረዘውን እናልብስ፣ የተከፋውን እናጽናና፣ የታሰሩትን እንጠይቅ፣ እንጎብኝ። በነገር ሁሉ አዎ ጊዜ ካለን ዘንድ አለ ለሰው ሁሉ ይልቁም ለሃይማኖት ሰዎች መልካም እናድርግላቸው። እኛ የተፈጠርነው መልካሙን ለማድረግ በክርስቶስ ኢየሱስ ነው። ስለዚህም ለቤዛ ቀን የታተምንበት ቅዱስ የእግዚአብሔር መንፈስ በእኛ ውስጥ አለ። መልካምን ስራ ለማድረግ በፍጹም ማንቀላፋት የለብንም፣ መትጋት ነው እንጂ ወደፊት መገስገስ። ስለዚህ አስራት በኩራት በዋነኝነት በተደራጀ አግባብ ቤተ ክርስቲያን ከምትሰራባቸው ስራዎች መካከል አንደኛው ድሆችን መርዳት ነው። እናትና አባቶቻቸው ሊያስተምሯቸው። አንድ ቤተክርስቲያን ውስጥ ያየሁትን ተሞክሮ ልንገራችሁ። እዛ አካባቢ ያሉ ማህበረ ምዕመናን ጥሩ አባት ስለነበራቸው በአግባቡ ይመክሯቸው ነበረ። እንግዲህ ደብሩ በራሱ ሰበካ ጉባኤው 27 በላይ የሚሆኑ እናት አባት የሌላቸው ልጆች ያስተምራል። ዛሬም ቤተክርስቲያን አሉ። አሁን እዚህ ሰበታ አካባቢ አንድ ገዳም አለ፣ ሕፃናት መርጃ አሉ። ተሞክሮች እግዚአብሔር ይመስገን አንዳንድ ምልክቶች አሉ፣ በቂ ግን አይደሉም። በበቂ ሁኔታ ቤተክርስቲያን ይህንን ተልዕኮዋን በአግባቡ እንድታሳልጥ ከተፈለገ እነዚህን ስራዎች በአግባቡ የምንሰራበትን ሁኔታ ለመፍጠር አስራት በኩራታችንን ወደ ቤተክርስቲያን ማስገባት ይገባናል። ሌላው ሶስተኛው የቤተክርስቲያንን ሐዋርያዊ አገልግሎት ለማጠናከር ነው። ቤተክርስቲያን ሐዋርያዊ አገልግሎቷ ምንድነው? ወንጌልን ለፍጥረት ሁሉ ማድረስ ነው።
ክርስቶስ ኢየሱስ ቀራንዮ ኮረብታ ላይ ሥጋውን ቆርሶ ደሙን አፍሶ እንዳዳነን መመስከር ነው፣ መናገር ነው። በየዕለቱ የምንሰራውን ኃጢአት በንስሐ አባታችን ፊት ተናዘን በጌታ በኢየሱስ ክርስቶስ ለካህናት በሰጣቸው ስልጣን ይፍታ በማለት ከኃጢአት እስራት እንድንፈታ መመስከር ነው። በጌታ ሥጋና ደም መወልወል፣ መጥራት፣ ከበረዶ ይልቅ ነጭ መሆን፣ በእግዚአብሔር መንግሥት አባል ለመሆን የሚያስፈልጉትን መስፈርቶች ሁሉ ማሟላት እንደሆነ መናገር ነው የቤተ ክርስቲያን ተልእኮ። ይህንን ተልእኮ ደግሞ በአግባቡ ለማሳለጥ ዛሬ በብዙ መልኩ ቤተ ክርስቲያንን እየተገዳደራት ያለው የገንዘብ ችግር ነው። ነገራችን ላይ ቤተ ክርስቲያን የገንዘብ ችግር የለባትም። በዋነኝነት ያለባት ችግር የአስተዳደር ችግር ነው። እግዚአብሔር አምላክ ይህን የአስተዳደር ችግር ደግሞ በቅርብ ጊዜ እንዲፈታው ተስፋ እናደርጋለን። ለዚህም ደግሞ የቤተ ክርስቲያን የአስተዳደር ጉዳይ በአግባቡ እንዲፈታ ሁላችንም መጸለይ አለብን። እንዲሁ ዝም ብለን በየፌስቡኩ ለቤተ ክርስቲያን መጮህ፣ ለቤተ ክርስቲያን እንጮሃለን ብለን አንዳንድ ነገሮችን መፖሰት ብቻ አይምሰለን። ቤታችንን ዘግተን ደረታችንን እንድቃ፣ እንደ ራሔል እንባችንን እናፍስ። እግዚአብሔር አምላክ ለዚች ቤተ ክርስቲያን ሁነኛ የሆነ ሰው ሰጥቷት ከችግሯ ሁሉ ወጥታ በቀደመው ልዕልናዋ፣ በቀደመው መጎሳ፣ በቀደመው ለሀገር አስፈላጊ በሆነው ስራዎቿ ሁሉ እንድትገለጥ እንጸልይ። ደረታችንን እንድቃ። የመጨረሻው ዘመን እንደመሆኑ መጠን በቤተ ክርስቲያን ብዙ ሐሳውያን መሲያን እየተነሱ ነው። የብብት እሳቶች አሉ። ቤተ ክርስቲያን ራሷ አሳድጋ በጡቶቿ ጡቶቿን የነከሱ በርካታ ወንድሞች መኖራቸውን እያወቅን ለምን ዛሬ ተክተን ለምንድን ነው የማንጸልየው? ስለዚህም በዋነኝነት ደረጃ ቤተ ክርስቲያን አገልግሎቷን ለማሳለጥ በርካታ መንገዶች አሉ። Even ራሱ በዋትሳፕ ያለውን አገልግሎት እኮ ሀገረ ስብከት እንደ መምሪያ ሊቆጣጠረው ይገባ ነበር። አሁን ቅናት ያላቸው አንዳንድ አባቶችና ወንድሞች እህቶች ናቸው ይህንን አገልግሎት እየመሩት ያሉት። በዋነኝነት ግን በስደት ሀገር የሚኖሩ ኦርቶዶክሳውያን እህት ወንድሞቻችንን ለመሰብሰብ በመምሪያ ደረጃ ማህበራዊ ድረገጽ ላይ ስራ የሚሰራ ያስፈልጋል። ይህንን ሁሉ ስራ ለመስራት የመጀመሪያው ራዕይ ያስፈልጋል። ሁለተኛ ገንዘብ ያስፈልጋል። ዩቲዩብ ላይ እኮ ከኛ የበለጠ ስራ የሚሰሩት እኮ ፕሮቴስታንቶች ናቸው። እኛ ፈዘናል እኮ በብዙ ነገር። የቤተ ክርስቲያን አዎ አዳሪ ትምህርት ቤት ያስፈልጋታል። ቤተ ክርስቲያን በየሀገረ ስብከቱ አንዳንድ ኮሌጅ ያስፈልጋታል። ቤተ ክርስቲያን በነገር ሁሉ እግዚአብሔር አምላካችን ያዘዛትን ትእዛዝ የወንጌሉን የምስራች ለማድረስ መደረግ ያለበትን ማንኛውንም ነገር ማድረግ እንድትችል አስራት በኩራታችንን መክፈል ግድ ይለናል። በዚህ ባለንበት ዘመን ቤተክርስቲያን በየዕለቱ ልጆቿ በመናፍቃን እየተነጠቀች ትገኛለች። ለብዙ ዘመናት ጥምቀትና የሥላሴ ልጅነት ሲናፍቁ ኑረው ቤተክርስቲያን ልትደርስላቸው ባለመቻሏ ተስፋ ቆርጠው ወደ መናፍቃን አዳራሽ የሄዱ ብዙዎች ናቸው። ለዚህ ምስክር እንዲሆነን ምናልባት የሰሜኒቱ የኢትዮጵያ ሰው ይህንን ላይረዳው ይችላል። በደቡብ ኢትዮጵያ ግን ቤተ ክርስቲያንን እየናፈቁ ቤተ ክርስቲያን መጥታ እንድታገለግላቸው እየፈለጉ እየተጠሟት እሷ ልታደርግላቸው የሚገባውን እንክብካቤ ልታደርግላቸው ባለመቻላቸው የተነሳ የእግዚአብሔር ቃል እንግዲህ እንስማ ብለው ወደ ፕሮቴስታንት አዳራሽ ሂደው በዛው ሰምጠው የቀሩ በርካታ አሉ። ደቡብ የኢትዮጵያ ክፍል አብዛኛው በመናፍቃን የተወረሰው እኛ አገልግሎቷን የቤተክርስቲያንን ተደራሽ ማድረግ ባለመቻላችን የተነሳ ነው። ከተጠመቁ በኋላ መስቀል መሳለም፣ ጸበል መጠመቅ፣ አስቀድሰው መቁረብ እየፈለጉ የሚያስቀድሱበት ደብር የሚያስተምራቸው መምህር አጥተው ሳይወዱ በግድ የመናፍቃን ትምህርት ለመስማት ሂደው እዛው የሚቀሩ ቁጥራቸው ቀላል አይደለም። ለምን ቢባል ቤተ ክርስቲያን ልትደርስላቸው ስላልቻለች ነው። በእርግጥ የቤተ ክርስቲያን ችግሯ ገንዘብ ብቻ ነውን ስንል የተደራጀ የተቀናጀ ዘመኑን የዋጀ አስተዳደርና የተማረ ቤተ ክርስቲያንን በቅንነት ለማገልገል የተዘጋጀ የሰው ኃይል አገልጋዮች እጥረት አለባት። ስለሆነም ቤተ ክርስቲያን እኛ ልጆቿ የሙያ፣ የገንዘብ፣ የጉልበት ወዘተ አስራት በማውጣት እናገለግላት ዘንድ ቤተ ክርስቲያን ጥሪዋን ታስተላልፋለች። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።